ከህወሓት ጋር የሚደራደርበት ሁኔታ ውስጥ ተገዶ መግባቱ ትልቅ አሳፋሪ ነገር እንደሆነ እናውቃለን። ምክንያቱም አልደራደርም ነው ያለው። ዱቄት አድርገነዋል እንደዚህ ምናምን የሚለውን ድርጅት ለቆለት መጥቶ እንደገና ከዛ ጋር ለድርድር መቀመጡ ለእሳቸው ደግሞ ምን ያህል ከባድ እንደሚሆን እንግዲህ ከግል ህይወታቸው የተለያዩ የግድያ ሙከራ የተደረገባቸው ሰው ናቸው። ብዙ ነገር ያለፉ ሰው ናቸው። Pain ም ይኖራል። Individually ም እንደሚያማቸውም የተናገሩበት አጋጣሚ አለ እና ፓርላማ ላይ እንደሚያማቸው ተናግረዋል። ስለዚህ ይሄ ለምን ሆነ ማለት አትችልም። ህወሓት ጫና ውስጥ ነው ያለው። በዚህ ውስጥ ሆኖ ህወሓት ጦርነት መጀመር የሚችል አይመስለኝም። ሊሞክር ይችላል። ጊዜያዊ ድል እዚህና እዛ ሊያገኝ ይችላል። ዘላቂ ግን አይሆንም። ምክንያቱም ህወሓት የተጋረጠበት አደጋ ምንም ሊቋቋመው የሚችለው አይደለም። ምክንያቱም ኢትዮጵያ ውስጥ ያለው በህወሓት ላይ ያለው ቁጣ፣ ህዝባዊ ቁጣ overnight ሌላ ነገር ይዞ ሊመጣ ይችላል።
እንግዲህ ወደ ስልጣን መጥተው ከአንድ ወር ከ2 ወር በኋላ ነው የቦምብ የተወረወረባቸው የግድያ ሙከራ።
Pride ኡ ይሄ ክልላዊ pride በለው ወይም ደግሞ ethnic እሱ ሁሉ አሁን በጣም ነው የሚጎዳው። እንደ በፊቱ አይነት በቃ በህወሓት ዘመን የነበረው አይነት ድንፋታ እና አይኖርም። ዶክተር አብይ ከኢትዮጵያ ታሪክ በደንብ የተማሩ ይመስለኛል እና የደርግን ታሪክ መድገም የሚፈልጉ ሰው ናቸው ብዬ ላስብ አልችልም። አይደለም ከኤርትራ ጋር ከትግራይ ጋር ያለውን ጦርነት እንኳን በተቻለ መጠን በሰላማዊ መንገድ መፍታት ነው የሚፈልጉት ብዬ ነው የማምነው። እና ማንም ደግሞ የኢትዮጵያ መሪ ከዚህ በኋላ መጥቶ ኤርትራ እንደገና ሌላ ችግር የሚፈጥርበት ሁኔታ አይታየኝም። ምክንያቱም አሁን ኤርትራ ሉዓላዊት ሀገር ነች። እኔ personally ዶክተር ደብረጽዮን በጣም ድርጅት ውስጥ በጣም የሚከበሩ ሰው እንደነበሩ ነው የማውቀው። ያው በ group ስትሆን ደግሞ የግል ማንነቴ ይዋጣል እና እንደ ጠቅላይ ሚኒስትር መለስ አሸንፎ የሚወጣ ስብዕና ያላቸው አልመሰለኝም። እና አሁን እኛ ሀገር ባለን እንትን ከፍተኛ የመጠላላት ችግር ነው ያለው። ምናልባትም አሁን ለመንግስት ከባድ የሆነበት እንትን ህዝቡን ወደ አንድ የአስተሳሰብ አውድ የማምጣት challenge ያለበት ይመስለኛል። ምክንያቱም ሁሉም አኩራፊ ነው፣ ሁሉም ተቆጭ ነው፣ ሁሉም ራሱን አነጻጻሪ ነው። የእንትና ክልል እንደዚህ ሆነ፣ የኔ ክልል፣ የእንትና ብሔር እንደዚህ ሆነ፣ የኔ ብሔር እንደዚህ አልሆነም። እንዲህ አይነት ነገር ውስጥ ነው ያለው። ህወሓት ህዝቡን አግቷል። የትግራይን ህዝብ አግቶ፣ የኢትዮጵያንም ሰላም እዛ ውስጥ አግቶ ሁሉም ነገር በቃ እየታመሰ ያለበት ሁኔታ ነው ያለው። የዛሬ 3 እና 4 ዓመት ኢትዮጵያ ውስጥ ሰላም የለም፣ ሰላም ያለው ትግራይ ብቻ ነው እያለ ጉራውን ሲነዛ የነበረው ድርጅት አሁን ስንዴ ቆጣሪ ሆኗል። By the way አንድ ነገር መታወቅ ያለበት ነገር ኢትዮጵያ በጣም ጠንካራ ሀገር ነች። ከተሰነዘረባት፣ ከወደቀባት ነገር፣ እንደገና ከሚተጉባት እሷን በቃ ውድቀቷን ለማየት ከውስጥም ከውጭም ከሚተጉ አገሮች እና አካላት ጋር ሁኔታዋን ስታነጻጽረው እየተንገጫገጨች እየተጓዘች ነው። የሆነ መርከብ፣ ትልቅ መርከብ ማዕበል ይመጣል፣ ግን ማዕበሉን እያሸነፈ የሚቀዝፍ መርከብ ነው የሆነችው።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ የትም ቦታ የማታገኟቸው ሀሳቦች የሚነሱበትና በተነሱት ሀሳቦች ዙሪያ ሰፊ ጥልቅና ግልጽ ውይይት የሚደረግበት ፕሮግራም ነው። ሙግትና ክርክርም ሁልጊዜ የፕሮግራሙ አካል ነው። የአንድ አፍታ ቤተሰቦች እንደምታውቁት በአንድ አፍታ ወግ ፕሮግራም ላይ ከኦሃድ ጋር እየተገናኘን የሳምንቱ ትልልቅ ጉዳዮች ላይ በየጊዜው ሀሳብ እንለዋወጣለን። ዛሬም ኦሃድ እዚህ አንድ አፍታ ስቱዲዮ ተገኝቷል። የሳምንቱን አንኳር ጉዳዮች ለመዳሰስ ኦሃድ ቤንያሚን ጋዜጠኛ ነው። የማስታወቂያና የኮሚኒኬሽን ባለሙያ ነው። በማህበራዊ ፖለቲካዊ ጉዳዮች ላይም በራሱ ማህበራዊ ድረገጽ ላይ እንዲሁም በመገናኛ ብዙኃን ላይ የተጋበዘ ሀሳቡን ሲያካፍል ታውቁታላችሁ። የአንድ አፍታ ወግ ቋሚ ተሳታፊም ነው። ባለፉት ሳምንታትም የተለያዩ ሀሳቦችን አንስቶ እናንተም ተመልክታችሁ ጥያቄዎችን፣ ሀሳቦችን፣ አድናቆቶችንም ሰጥታችኋል። ለዛም እንደ ፕሮግራም ዝግጅት ክፍል እናመሰግናለን። ዛሬም ያለፈው ሳምንት ትልልቅ ጉዳዮችን ለማንሳት ተገናኝተናል። ስለዚህ እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ እስጢፋኖስ አበራ ነኝ። ስለዚህ በድጋሚ ከአንድ አፍታ ወግ ጋር አብራችሁ እንድትቆዩ እንጋብዛለን። ዋድ እንኳን በደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁ።
እንግዲህ ባለፈው ሳምንት ተገናኝተን ብዙ ነገሮችን አንስተን ነበረ። ዛሬም የሳምንቱን ትልልቅ ጉዳዮች ነው ለማንሳት የተገናኘ ነው። በዚህ ሳምንት ብዙ ነገሮች ሆነዋል። ብዙ መወያያ ነገሮችም ነበሩ። ከእነሱ ውስጥ እንግዲህ አንደኛው በተለይ ጠቅላይ ሚኒስትር አብይ ከሚዲያ ጠፉ የሚለውን ነገር መነሻ አድርጎ ብዙ ሰዎች የተለያዩ መላምቶችን ሲሰጡ ነበረ። በእርግጥ በሳምንቱ አጋማሽ ላይ በ officially በሚታወቀው የፌስቡክ page ኣቸው ላይ፣ የትዊተር page ኣቸው ላይ መልእክት አስተላልፈው ነበርና መልእክቱን እንመጣበታለን። ግን የጠቅላይ ሚኒስትር አብይ መጥፋትን እንዴት አየኸው? ምክንያቱም ከዚህ በፊት ከመሪዎች ጋር መጥፋት ጋር በተገናኘ ብዙ ሲባል እናስታውሳለን። ለምሳሌ የኤርትራው ፕሬዚዳንት እንደዚህ ጠፉ፣ እንደዚህ ሆኑ እየተባለ የተለያዩ መላምቶች ሲሰጡ እናስታውሳለን። የኮሪያው ፕሬዚዳንት ኪም፣ የሰሜን ኮሪያው ማለት ነው፣ እሳቸውም ጠፉ ተብሎ እንደዚሁ ማህበራዊ ድረገጽ ላይ መነጋገሪያ ሲደረግ እናስታውሳለን። እና እስኪ እንዴት አየኸው የእሳቸውን መጥፋት?
ያው እንግዲህ ጉዳዩ ያው የብዙ የህብረተሰብ አባላት መነጋገሪያ የሆነ ጉዳይ ነው። ምን እንደሆነ አናውቅም። ስለዚህ ሊሆኑ የሚችሉትን hypothetically ማስቀመጥ እንችላለን። እና አንዱ ያው በስፋት የሚወራው የሕክምና ጉዳይ እንደሆነ ነው። ሁለተኛው የእረፍት ጉዳይ ሊሆን ይችላል እና ሶስተኛው ደግሞ political strategy ሊሆን ይችላል። እና እኔ ከነዚህ ውስጥ ምናልባት አመዝኖ የሚታየኝ የእረፍት ጉዳይ ይመስለኛል። ምክንያቱም ጠቅላይ ሚኒስትር አብይ ላለፉት 4 ዓመታት ያለምንም እረፍት ነው ሲሰሩ የነበረው
በጣም በከፍተኛ ጫና ውስጥ
እና በጣም ጦርነት መምራት አለ፣ አገር መምራት አለ፣ ማረጋጋት አለ፣ እንደገና ኢኮኖሚውን የማስቀጠል ሁኔታ አለ። በየዕለቱ የተለያዩ ቀውሶች በየአካባቢው ይፈጠራሉ። በዚህ ላይ ደግሞ በዋነኛነት የህወሓት ጦርነት ቀላል ጫና አይፈጥርምና እኛ ያው በየቦታው በየስራ መስካችን የተወሰነ ኃላፊነት እንሸከማለንና ኃላፊነት ምን ያህል ከባድ እንደሆነ የምታውቀው ያው በኃላፊነት ውስጥ ስታልፍ ነው። እና ሀገርን በተለይ ደግሞ እንደዚህ በተመሰቃቀለ የፖለቲካ ድራማ ውስጥ ያለችን ሀገር መምራት ምን ያህል burnout ሊያደርግ እንደሚችል መገመት ከባድ አይደለም። እና ያው ህዝቡ የተለያየ ነገር ሊያስብ ይችላል። ግን ታመውም ከሆነ ምንም ማለት አይደለም። ሰው ናቸው። የሰው ልጅ በተለያየ የጤና እንትን ውስጥ ሊያልፍ ይችላል። እንደ ሰው ሊታመሙ ይችላሉ። የፖለቲካ ስትራቴጂ ከሆነ ምን ይሄ ነው ብለህ እንትን እሳቸው ነው የሚያውቁት። ግን ምንድነው መሰረታዊ ነገሩ ህዝቡ ላይ የማወቅ መብት አለው። ይሄ ቢሰመርበት ጥሩ ነው። በእንደዚህ አይነት በጥያቄ የተሞላች ሀገር ላይ መሪው ያለምንም ተጨባጭ ማስረጃ ወይም መረጃ ከህዝብ እይታ ሲሰወሩ፣ ከታሪካችን ደግሞ እንደምናውቀው የምኒልክ ታሪክ አለ። የዛሬ 10 ዓመት የጠቅላይ ሚኒስትር መለስ ታሪክ አለና ሰዎች ከዛ ጋር ነገሩን associate አድርገው የከፋ አይነት መላምት ይዘው በዛ ላይ opinion ኣቸውን ወይም አመለካከታቸውን በዛ ላይ ሊያስደግፉ ይችላሉ እና ይህ መሆን የለበትም ብዬ አምናለሁ በግል። ምክንያቱም ህዝብ የማወቅ መብት አለው። ያ ቢሮ የህዝብ ቢሮ ነው እና እንደ መሪ ለምን እንደዚህ አይነት እንትን ውስጥ መግባት እንደፈለጉ አጠር ያለ statement ሰጥቶ እንትን ማለት ይችላል። እረፍትም ከሆነ አሜሪካ ፕሬዚደንቶች በአመት ሁለት ጊዜ በግዴታ
አዎ እሱ ላይ እንደውም እኔ እንግዲህ በቅርብ ጊዜ የኢትዮጵያ መሪዎች ታሪክ እንደ ዶክተር አብይ በጣም ከህዝብ ጋር ቅርብ የሆነ መሪ ያለ አይመስለኝም። እንግዲህ የአቅመ ደካሞችን ቤት ከማደስ፣ በበዓላት የኔ ቢጤዎችን ቤተመንግስት ውስጥ ሰብስቦ መደጎም፣ የበዓል ዋዜማ ላይ ሄዶ በየሰፈሩ ስጦታዎችን መስጠት እንዲህ እንዲህ ሲያደርጉ የነበሩ ሰው ናቸው። በየጊዜውም ማህበራዊ ድረገጻቸው በጣም active ነው።
ኢትዮጵያ ውስጥ ካሉ ብዙ ተከታይ ካላቸው ማህበራዊ ድረገጾች መካከል ቀዳሚው የእሳቸው ነው። የ active የነበሩበት እንትን ላይ
ከፖለቲከኞች በተለይ።
ከፖለቲከኞች በተለይ። ስለዚህ በዚህ ሂደት ውስጥ ሆነው ነበረ ስራ ሲሰሩ የነበሩት። እንዳልከው ደግሞ እንግዲህ ወደ ስልጣን መጥተው ከአንድ ወር ከ2 ወር በኋላ ነው የቦምብ የተወረወረባቸው የግድያ ሙከራ። ከዛ ጊዜ ጀምሮ እንግዲህ የነበሩትን ቀውሶች፣ የነበሩትን ጦርነቱ፣ የኢኮኖሚ ውድቀቱ፣ የዓለም አቀፉ ጫና ብዙ ነገሮች አሉና አንዳንድ ጊዜ ፖለቲከኞችን እንደ ሰው አድርገን ያለማሰብም ነገር ይኖራል እና እንደ ሕግም መሪዎች ሌሎች ያርፋሉ። እረፍት፣ የዓመት እረፍት እንደዚህ እንደዚህ የሚባል ነገር አለና እንደ ሰው ቅድም እንዳልከው የሆነ ጊዜ burnout እናደርጋለን። ከአቅም በላይ የሚሆኑብን ነገሮች አሉና መሪዎችስ እንደሱ አይነት ነገር አያስፈልጋቸውም ወይ? በህግ የተደነገገ ልክ አሁን አሜሪካን ሀገር እንዳልከው አሜሪካን ሀገር ፕሬዚዳንቱ እረፍት እንዲወጣ የሚገደድበት የበዓላት ሰሞን እንደዚህ አስታከው እረፍት እንዲወጣ ይደረጋል። ያ ለምንድን ነው? Refresh ሆኖ እንዲመጣ እንደዚህ ከሚል ነገር ነው። እና በእኛስ ሀገር በተለይ በእንደዚህ አይነት ብዙ እንቆቅልሾች፣ ብዙ ትርምሶች፣ ብዙ ነገሮች፣ በጣም ብዙ conspiracy ዎች ባሉበት ሀገር ውስጥ ሀገር የሚመራ ሰው ለጤንነት ውስጥ መታሰብ የለበትም ወይ?
ልክ ነው። Normally የአንድ ምሳሌ አለ አይደል? መጥረቢያውን 100 ጊዜ ከሳልከው 1000 ዛፍ ትቆርጣለህ በቀን ማለት ነው። ያልተሳለ ከዶደመ ግን በቀን አንድ ዛፍንም እንትን ላትል ትችላለህ።
ከዶሎዶም
እና መሪዎች ሁሌ የራሳቸውን refresh ማድረግ አለባቸው። ማንም ሰው actually እኛ ሀገር ደግሞ አልተለመደም። እረፍት በግድ ውሰድ ነው የምትባለው መስሪያ ቤት። አንዳንዴ ደግሞ ወደ ገንዘብ ይለወጥልህ አትወጣም ትባላለህ። እንደገና ደግሞ በመሪዎቻችን ታሪክ ካየኸው ደግሞ እከሌ እረፍት ወጣ ሲባል ሰምተን አናውቅም። በቃ ሁሌ assignment አለ፣ ሁሌ ስራ አለ። ጠቅላይ ሚኒስትር አብይ ደግሞ ምናልባትም እንግዲህ ከህዝብ ጋር የነበራቸው መቀራረብ እሱ ራሱ refresh እያደረጋቸው ጉልበት ሆኗቸውም አንዳንዴ የእረፍትን አስፈላጊነት ዝቅ ሊያደርገው ይችላል። ጥሩ ግንኙነት ካለ ከ public ኡ ጋር የበለጠ እንድትሰራ የበለጠ እንድትተጋ ያደርጋል። ያ ነገር ሊሆን ይችላል። ግን ምንድን ነው የህዝባችን ያው ልትፈርድበት አትችልም። Normally በህዝብ ላይ መፍረድ አይቻልም። የተለያየ አመለካከት፣ የተለያየ ጥያቄ፣ የተለያየ አስተያየት ሊሰነዝር ይችላል። ይህንን ተቀብለህ ለዚህ ይህንን አስተያየት መስመር የሚያስይዝ ምላሽ መስጠት የመንግስት ኃላፊነት ነው። ስለዚህ ሁሌም እንትኑ ህዝብ ለምን እንደዚህ አሰበ ማለት አትችልም። ህዝብ የሚያስበውን ነገር የማስተካከል ኃላፊነት የመሪዎች ነው ወይም የመንግስት ነው። እኔ personally ያው አንድ የኃላፊነት ሰው ምን ያህል ከባድ ሁኔታ ውስጥ ሊገባ እንደሚችል life አስተምሮናል፣ ህይወት አስተምሮናል። ለእሳቸው ደግሞ ምን ያህል ከባድ እንደሚሆን እንግዲህ ከግል ህይወታቸው የተለያዩ የግድያ ሙከራ የተደረገባቸው ሰው ናቸው። ብዙ ነገር ያለፉ ሰው ናቸው። Pain ም ይኖራል። Individually ም እንደሚያማቸውም የተናገሩበት አጋጣሚ አለ እና ፓርላማ ላይ እንደሚያማቸው ተናግረዋል። ስለዚህ ይሄ ለምን ሆነ ማለት አትችልም። እረፍትም ከሆነ ይገባቸዋል። ግን መግለጫ አስፈላጊ ነው።
ሰው በትክክል እንደ መንግስት ይህንን ነገር ለህዝቡ communicate መደረግ አለበት።
ለህዝቡ communicate መደረግ ለምሳሌ አሁን ትላንት ሳይ ነበር የሆነ ፌስቡክ እንትን ላይ አንድ ዩቲዩብ ላይ ጠቅላይ ሚኒስትሩ የሮበርት ግሪንን መጽሐፍ አንብበው እሱን ለመተርጎም ነው ብሎ አንድ commentator ያለው አለ እና በጣም ትንሽ የሚያሳዝን ነው። ምክንያቱም ዝም ብለህ መጽሐፍ እያነበብክ አይደለም ሀገር የምትመራው ወይም የራስህን ህይወት የምትመራው። ከዛ ባሻገር ግን ሰውየው በምን ያህል ነገር ውስጥ ነው እያለፉ ያሉትን ብሎ ማሰብ የተሻለ ነበር እና ሮበርት ግሪን የጻፈው 48 Laws of Power የሚል መጽሐፍ ላይ እንደውም ሁለቱ የተጠቀሱት ከ48 ውስጥ የአፄ ኃይለሥላሴ ታሪኮች ናቸው እና የኢትዮጵያ ፖለቲከኞች እዛ ውስጥ የሚገባ ነገር ከ48 የዓለም ተመራጭ
እንግዲህ ይሄ መጽሐፍ ስልጣንን ለማጽናት የሚጠቅሙ 40 ምናምን ህጎች
በቃ power ህን handle የማድረግ የማጽናት ብቻ ሳይሆን በቃ እንዴት አድርገህ power ህን manage ታደርጋለህ የሚል ነገር ነው እና የአፄ ኃይለሥላሴ ሁለት ምሳሌዎች አሉ እና ከዛም ትምህርት ወስደው ከሆነ እኮ it's okay፣ ሰው አንብቦ እኮ አንድ ነገር ይሄ ነገር ይጠቅማል ከተባለም መውሰድ ይቻላል። ነገር ግን ዝም ብለህ በቃ በጥንቆላ ይሄንን መጽሐፍ ስላነበበ ነው ይሄንን ያደረገው ብለህ በድፍረት እንደዚህ አይነት እንትን ስትል Really የ journalism ን ሙያ፣ የጋዜጠኝነትን ሙያ ዝቅ ያደርጋል።
እንደገና ደግሞ እንደዚህ ስትል እንደ ኢትዮጵያዊ ደግሞ እንደው ስነ ምግባርም ሰው ለሰዎች ክፉ መመኘት ብዙ በእኛ በኢትዮጵያውያን ውስጥ ብዙ እንትን አይደለም እና በጣም ነገሩን ለጥጠው እንደዚህ ሆኖ ነው ብለው ክፉ የሚወስዱ ሰዎች ጭምር ስናይ ነበርና።
ምን መሰለህ፣ አሁን ዲሞክራሲ ብዙ ጊዜ አዲስ ቋንቋ ሲማሩ ሰዎች በስድብ ነው የሚማሩት እና ዲሞክራሲም ገና እኛ ሀገር እንትን አላለም እና ዲሞክራሲም ብዙ ጊዜ ሰዎች እንዴት ዲሞክራሲን practice ማድረግ እንዳለባቸው ገና የኛ ህብረተሰብ እዛ ደረጃ ላይ አልደረሰም። በተለይ ደግሞ social media ው ብዙም ሰው አባልጎታል እና ይቅርታ ለቃሉ እንደፈለገ ነው ሰው የ social media ው ላይ የፈለገውን ነገር ይጽፋል እና በአካል ቆመህ ብታናግረው የማይልህን ነገር ነው አንዳንድ ሰው የሚጽፈው። እና ይሄ እንግዲህ ከዲሞክራሲ culture ያለማደግ፣ እንደገና ደግሞ ሰዎች የሆነ ስሜት ሲሰማቸው ወይም ውስጣቸው ሲቆጣ ወይም የሚፈልጉት ነገር እንደፈለጉት በማይሆንበት ጊዜ የተለያየ ነገር ይሰነዝራሉ። ግን ይሄ ባህሪያዊ ነው። ማህበረሰብ እንዲህ አይነት ባህሪዎች አሉት።
ጥሩ፣ እንግዲህ ይሄንን በዚህ እንዳለ ሆኖ ሳምንቱ አጋማሽ ላይ ደግሞ አንድ ረዘም ያለ ጽሁፍ በሳቸው page ላይ ወጥቶ ነበር እና ጠቅለል ሲደረግ የምስጋና ቀን ይኑረን፣ ፈጣሪን እናመስግን የሚል ነገር ነው ያለው እና ይሄም ሀሳብ ሰዎችን ለሁለት ከፍሎ ምን ስላገኘን ነው የምናመሰግነው የሚሉ ሰዎች አሉ። አዎ ልክ ናቸው፣ ማመስገን አለብን የሚሉ ሰዎች አሉና ምናልባት ወደ የትኞቹ ነህ አንተ?
ምንድነው መሰለህ፣ አሁን እኔ የማስበው personally መሪዎች ላይ ሆነው የሚታያቸው ነገር አለ። አማካዩ ዜጋ ብዙ ጊዜ አያዩ፣ ግን ደምረው ቀንሰው ከሚቀርብላቸው feedback፣ ከራሳቸው ግብረ መልስ፣ ከተለያዩ ነገሮች ወስደው ይሄ ያስፈልገን ይሆናል ብለው ሊያስቡ ይችላሉ። እና አንድ ወቅት በጽፌዋለሁ፣ የአሜሪካ ፕሬዚደንት ፍራንክሊን ሩዝቬልት የአሜሪካ አቋም ሁለተኛ የዓለም ጦርነት ውስጥ የመግባት ነገር ቁርጥ ያለ ፍላጎት አልነበረም እና ህዝቡም በቃ በፍርሃት የተዋጠበት ጊዜ ነበር። ምክንያቱም ሂትለር የሚቀመስ አልሆነም። ጀርመን በጣም ጠንካራ ሀገር ሆና ወጣች። ብዙ የአውሮፓ ሀገሮችን ተቆጣጠረች እና አሜሪካኖች ራሳቸው ከዚህ ተነስተን እዛ ሄደን ምን ልንፈጥር እንችላለን የሚል ስጋት ነበራቸው እና ሩዝቬልት ወጥተው የተናገሩት አንድ ነገር ነው እና ምንም ነገር መፍራት የለብንም ነው፣ መፍራት ካለብን ፍርሃትን ራሱ ነው ብለዋል። ይህን ከተናገሩ በኋላ የአሜሪካኖች actually ብዙ ንግግር ነው፣ ያው በንግግር ውስጥ ያለው essence ኡ ነው የንግግሩና ከዛ በኋላ አሜሪካኖች ወደ ጦርነቱ እንደሚገቡ እርግጠኛ ሆኑ እና ያው ህዝቡም አመነበት ማለት ነው። አንዳንድ ጊዜ ማህበረሰብ ውስጥ የተለያዩ ስሜቶች ያልፋሉ፣ የተለያዩ እና አሁን እኛ ሀገር ባለን እንትን ከፍተኛ የመጠላላት ችግር ነው ያለው። ምናልባትም አሁን ለመንግስት ከባድ የሆነበት እንትን ህዝቡን ወደ አንድ የአስተሳሰብ አውድ የማምጣት challenge ያለበት ይመስለኛል። ምክንያቱም ሁሉም አኩራፊ ነው፣ ሁሉም ተቆጭ ነው፣ ሁሉም ራሱን አነጻጻሪ ነው። የእንትና ክልል እንደዚህ ሆነ፣ የኔ ክልል፣ የእንትና ብሔር እንደዚህ ሆነ፣ የኔ ብሔር እንደዚህ አልሆነም። እንዲህ አይነት ነገር ውስጥ ነው ያለው እና በእንዲህ አይነት ሁኔታ የብዙ ሰው ሳይኮሎጂ ደግሞ የተጎዳ ነው። በዚህ ላይ ደግሞ ሁሉም ሰው ውጤት ይፈልጋል። አሁንና ዛሬ ነው የሚፈልገው፣ እዚሁ በቃ አድርግልኝ የሚል ነገር ነው እና ነገሮች የተወሳሰቡ ናቸው። አንዳንዴ የመንግስት መዋቅር ራሱ ብዙ መጽዳት የሚያስፈልገው ነገር ነው እና ያው እንግዲህ ሁሌ እንትኑ ጡጫው የሚያርፈው አንድ ሰው ላይ ነው። ይሄን ልታቆመው አትችልም። ይሄ ባህሪያዊ ማህበራዊ ክስተት እንደዛ ነው እና ከዚህ ውጭ ግን መመሰጋገን በጣም አስፈላጊ ነገር ነው። እኔ personally ጥሩ ነገራችንን የማየት፣ የመተሳሰብ፣ የመፈቃቀር፣ የመፈቃቀድ፣ የመተጋገዝ፣ አንተ ትብስ አንተ ትብስ የመባባል ነገር ውስጥ ሊያስገባን ይችላል እና ምናልባት እላይ ሆነ ስታየው የኢትዮጵያ ሕዝብ በጥላቻ የተተረማመሰበት ሁኔታ ነው ያለው እና ምንም ሁሉም አማራሪ ሆኗል። ሁሉም የጎደለውን ነው እንጂ የተደረገለትን ሊያይ የሚችልበት ሁኔታ አይደለም። ምክንያቱም እንደምታውቀው ሀገራችን በተለያየ ቀውስ ውስጥ እያለፈች ነው። አንዱ ትልቁ ቀውስ የኢኮኖሚ ቀውስ ነው። በእንደዚህ አይነት ጊዜ የዋጋ ግሽበቱ በጣም ከፍተኛ ነው የሚሆነው። በቀደም ከአንድ ኢኮኖሚስት ጓደኛችን ጋር እያወራን አንድ ነገር ተናገረና Devaluation ገንዘብ እንትኑ ብቻ ወደ 14 ቢሊዮን ዶላር ወይም ደግሞ ወደ 700 ቢሊዮን ብር መንግስትን እንዳከሰረው ነው እንትን ያለው እና የተቃጠለ ገንዘብ እንደማለት ነው። እና ይሄ ከባድ ነው። ኢኮኖሚ ውስጥ ስታመጣው በጣም ከባድ ነው። Almost የአንድ ዓመት ተኩል ወይም ወደ 2 ዓመት የሚጠጋ በጀት ነው እና አገር በእንዲህ አይነት ሁኔታ በምታልፍበት ጊዜ ከባድ ነው። የሆነ ጊዜ ላይ እኮ አገሮች በዘንቢል በፌስታል ብር ይዘው በፌስታል እቃ ገዝተው የሚመጡበት ጊዜ ነበር።
እንደ ዚምባብዌ፣ ቬንዙዌላም እንደዚ አይነት ነገር።
የዚምባብዌ ያለ፣ የጀርመን example ኦች እና ይሄ ህዝባችንና መንግስት ወጥቶ ይሄን reality ለህዝብ የማስረዳት
ስለዚህ ማመስገኑ ብዙ
ትሩፋቱ የተሻለ ነው። ምክንያቱም እየኖርን ነው። By the way አንድ ነገር መታወቅ ያለበት ነገር ኢትዮጵያ በጣም ጠንካራ ሀገር ነች። ከተሰነዘረባት፣ ከወደቀባት ነገር፣ እንደገና ከሚተጉባት፣ እሷን በቃ ውድቀቷን ለማየት ከውስጥም ከውጭም ከሚተጉ አገሮች እና አካላት ጋር ሁኔታዋን ስታነጻጽረው እየተንገጫገጨች እየተጓዘች ነች። የሆነ መርከብ፣ ትልቅ መርከብ ማዕበል ይመጣል፣ ግን ማዕበሉን እያሸነፈ የሚቀዝፍ መርከብ ነው የሆነችው እና
ስለዚህ ለእሱ መመስገን አለበት።
እንደዛ ነው የማስበው።
እዚህ መልእክት ውስጥ እንግዲህ ቅድም እንዳልኩት የተለያዩ ሰዎች የተለያየ ስሜት አላቸው። በተለይ ደግሞ የተወሰነው የመልእክቱ ክፍል አንዳንድ ኤርትራውያን ላይ የተለየ ስሜት ፈጥሮባቸዋል የሚል ነገር ማህበራዊ ድረገጽ ላይ እያየሁ ነበርና አይተኸው ነበረ?
አዎ አይቼዋለሁ።
እስኪ ምንድን ነው
ጽሁፉ ላይ ጠቅላይ ሚኒስትሩ የገለጹት አንድ ነገር አለ እና ኢትዮጵያን የገጠሟትን ችግሮች ይዘረዝራሉ እና ጠላቶቿ በኢትዮጵያ ላይ ያደረጉትን የተለያዩ የክፋት ተግባራት ሲዘረዝሩ የባህር በሯን ዘግተው አይነት ነገር አስቀምጠዋል እና ኤርትራውያን ይሄ ነገር ግልጽ አልሆነላቸውም። ኢትዮጵያውያን አሁንም የባህር በር ambition አላቸው፣ የቀይ ባህር ወይም ኤርትራ በኩል ያለው የሚል አተረጓጎም የሰጣቸው ኤርትራውያን ብዙ ናቸው። ከኤርትራዊ point of view ሆነ ስታስበው ስሜቱ ልትረዳው የምችለው ነገር፣ ምክንያቱም ኤርትራውያን ስጋት አላቸው።
ግን ዘግተው ነው የሚለው ለመዝጋት ነው የሚለው?
ዘግተው እኔ የገባኝ እሳቸው መናገር የፈለጉት እንግዲህ በሚኒሊክ ዘመን የነበሩትን ውሎች ጣሊያኖች፣
ሌሎች ሰዎች ደግሞ ምን ሲሉ ስላየው ነው ያ ሀረግ የሚለው ለመዝጋት የባህር በሯ እንግዲህ የባህር በር ለመዝጋት የተደረገ ከላይ ከዚህ ከ TPLF ጋር የተደረገውን ጦርነት መነሻ አድርገው እሱን እየዘረዘሩ ይመጡና እንግዲህ TPLF አንደኛው ጦርነቱን ባለፈው ዓመት ሲደረግ የዚህ የጅቡቲ መስመር መዝጋት ነበር፣ ሚሌን ይዘን የአዲስ አበባን ከእንትን ውጭ አድርገን የሚል ነገር ነበርና እንግዲህ የመከላከያ ሰራዊትም ከፍተኛ ተጋድሎ አድርጎ የአፋርም የአማራም የሁሉም የኦሮሚያ ልዩ ኃይልም ተሳትፎ ያ የባህር ምንድን ነው የዚህ የጅቡቲ ኮሪደር የመዝጋቱ ነገር ቀርቷል እና ከላይ የዘረዘሩ ከመጡት ሀሳብ አንጻር የባህር በሯን ለመዝጋት የሚለው ወይም ደግሞ ያ ሀሳብ ከዚህኛው ከጦርነቱ ጋር የተገናኘውን ሀሳብ ለመግለጽ ነው የሚሉ ሰዎች ስላየው ነው።
እኔ እሱን እጠራጠራለሁ። ምክንያቱም አንደኛ ወያኔ ሚሊዮን መቆጣጠር አይችልም፣ ሊሞክር ይችላል።
No ነበረ ነው የምልህ። የዛኔ
ለምን አናየው?
ምኑ
እንትን ጽሁፉን እናየው አንዴ Exact እንትኑን ለማስቀመጥ።
እንችላለን።
በዓለም አቀፍ መድረኮች ላይ ፍትህን ደጋግመው ነፍገዋታል። ያላትን የባህር በር አሳጥተው ሊያፍኗት ሞክረዋል። እና ምንድነው አሁን አንዳንዶቹ ከኤርትራ ጋር ሊያያይዙት ይፈልጋሉ። ከኤርትራ ጋር
የባህር በር ፍላጎት አለ የሚለውን ሀሳብ
የሚል እንግዲህ እንደዚህ አይነት ስሜት አለ። ግን ይሄ ምንድነው ያው አንደኛ ኤርትራውያን ውስጥ ያለው ስጋት ነው። በኢትዮጵያ ውስጥ ያለው የፖለቲካ አለመረጋጋት እነሱን ሊያሳርፋቸው አልቻለም። ልባቸውን የሚያሳርፍ ህይወት ውስጥ ሊከታቸው አልቻለም እና ያ የሚፈጥረው ስሜት አለ። ይሄን ደግሞ ልንረዳው ይገባል። ነገር ግን ምንድነው ሁሌ አካባቢያችን የተረጋጋ አይደለም እና ይሄ ያልተረጋጋ አካባቢ እንደገና ደግሞ አሁን የመካከል ያለው እንቅፋት የህወሓት ፈተና ለእንደዚህ አይነቱ ነገር እንትን ህወሓት already interest እንዳለውም ያሳያል እና ኤርትራውያን በተጠንቀቅ ነው የሚጠብቁት የ security እንትናቸውን ከኢትዮጵያ ነው ብዙ ጊዜ ደግሞ ያው threat ኡ ለነሱ እና ይህም በተመለከተ እንደዛ ለማለት ተሞክሯል። ግን መሰረታዊ እንትኑ አንድም እንግዲህ እሳቸው የዘረዘሩበት መንገድ ቀደም ብሎ አገሪቱ ላይ በተለያየ የታሪክ ምዕራፍ ሲፈጸሙ የነበሩ በደሎችን እንትን ለማለት ነው። የሚሌ እንትን ህወሓት ያንን የመዝጋት አቅም ሊኖረው አይችልም። 25 26 ጊዜ ነው የሞከረው እና አንዴም ብዙም ከፍሎበታል፣ አንዱም አልተሳካም።
ብዙ መስዋዕትነትም ከፍሎ
እና ያ እዚህ ግባ የምትለውም አይደለም። እንደገና ደግሞ የባቡር ሀዲድ መቁረጥ የባህር በር መዝጋት አይደለም። የተለያዩ ነገሮች ናቸው ሁለቱ። እንደዛ ብዬ አስባለሁ። እና ኤርትራውያንም ቢሆን ይሄ alarm ሊያደርጋቸው ሊያሳስባቸው አይገባም። ምክንያቱም
ስለዚህ እሳቸው መጥቀስ የፈለጉት ከታሪክ ጋር የነበረውን ሁኔታ ነው።
ከታሪክ ጋር የነበረው ነው
እንግዲህ እኔም የማስበው እንደዛ ነው። ያው ጠቅላይ ሚኒስትር አብይ ወደ ስልጣን መጥተው ትልቁ ከፈቷቸው ቋጠሮች መካከል አንደኛው በኢትዮጵያና በኤርትራ መካከል የነበረውን ግንኙነት ነው እና ከኢትዮጵያውያን ባልተናነሰ ኤርትራውያንም ለዶክተር አብይ ከፍተኛ ድጋፍ አላቸው።
አደርገው
እሳቸውም በፖሊሲ ጽሁፎች እንትኖች ብቻ ሳይሆኑ መንግስታት መለካት ያለባቸው በሚከተሉት ፖሊሲ ነውና ተግባር ነው።
ተግባራዊ ነው።
ስለዚህ እንግዲህ ሁለቱ መንግስታት ተፈራርመዋል የሰላም ስምምነት የጋራ። ስለዚህ እውቅና የመስጠቱ ነገር አለና ምናልባት የፈጠረውም ስሜት ሊኖር ከቻለ ብዬ ነው።
ከስጋት የመነጨ ነው እንጂ በአሁኑ ጊዜ ኢትዮጵያና ኤርትራ የጋራ ችግራቸውን በጋራ መፍትሄ የህይወት መስዋዕትነት በሚጠይቅ ደረጃ መፍትሄ እየሰጡ ያሉ ሀገሮች ናቸው እና እንዲህ አይነት እንትን ውስጥ የሚገባበት ሁኔታ የለም።
ሁሌም ደግሞ እንደምንለው በሁለት ሀገር የሚኖር ተመሳሳይ ህዝብ ነው። እንግዲህ አሁን እዚህ አዲስ አበባ ውስጥ እንኳን ብታይ በየቦታው ኤርትራውያን አሉ፣ ግን ምንም የምትለያቸው አይደሉም ከሌላው።
አሉ አይደለም። እንደገና ደግሞ ምልህ እኔ ዶክተር አብይ ከኢትዮጵያ ታሪክ በደንብ የተማሩ ይመስለኛል እና የደርግን ታሪክ መድገም የሚፈልጉ ሰው ናቸው ብዬ ላስብ አልችልም። አይደለም ከኤርትራ ጋር ከትግራይ ጋር ያለውን ጦርነት እንኳን በተቻለ መጠን በሰላማዊ መንገድ መፍታት ነው የሚፈልጉት ብዬ ነው የማምነው። እና ማንም ደግሞ የኢትዮጵያ መሪ ከዚህ በኋላ መጥቶ ኤርትራ እንደገና ሌላ ችግር የሚፈጥርበት ሁኔታ አይታየኝም። ምክንያቱም አሁን ኤርትራ ሉዓላዊት ሀገር ነች።
ስለዚህ በጋራ መልማት በጋራ መለወጥ እንደ ወንድማማች ነው እንጂ፣
የጋራ እሴቶቻችን የጋራ ጥቅሞቻችን ላይ መስራት የምንችልበትን ጉዳይ ማፋጠን ነው እንጂ እንደገና ወደኋላ እየሄድክ
ስለዚህ በዛ ይረዱት ነው የምትለው።
እንደዛ ብዬ ነው የማስበው።
ሌላው በሳምንቱ ላይ ትልቁ መነጋገሪያ የነበረው ከዚህ ከአትሌቲክሱ ጋር በተገናኘ ነው። ባለፈው ሳምንት ብዙ ነገር ነበረ። እንግዲህ አትሌቶቹ መጥተዋል፣ አቀባበል ተደርጓል፣ ሽልማትም ተሰጥቷቸዋል። በጣም ደምቀው የወጡ አትሌቶች ነበሩ። እንግዲህ እነ ብዙዎቹን እነ ለተሰንበትም ሌሎቹንም ጨምረህ የቦታም እንደዚህ ሽልማት ተደርጎላቸዋል።
እነ ለተብርሃን ለተሰንበት sorry
ደራርቱ ግን ከዛ ውስጥ በጣም ጎልታ ወጥታለች። ደራርቱ በስፖርቱ የመጀመሪያውም አፍሪካዊ ነች የኦሎምፒክ የወርቅ ሜዳሊያ በማግኘት በሴቶች ዘርፍ እና አሁን ደግሞ ለየት ያለ ሰው ሆናለች። ኢትዮጵያ ውስጥ ሁሉንም የሚያስማማ ሰው ጠፍቷል። አሁን እኔ በግል እንደማስበው እና እሷን ግን አሁን የትግራይ ባንዲራ የሚያዙ ሰዎች አብሯት ፎቶ ይነሳሉ። የኦነግ ባንዲራ የሚያዙ ሰዎች አብሯት ፎቶ ይነሳሉ። የኢትዮጵያ ልሙጡን በተለምዶ የምንለው ባንዲራን የሚያዙ ሰዎች ሁሉንም ታማክላለች እና እንደዚህ አይነት ሰው ብዙ ኢትዮጵያ ውስጥ የለም። በሃይማኖት አካባቢ ብትሄድ፣ ሌሎች አካባቢዎች ብትሄድና ያ የሳምንቱ ሰው ይባላል አንድ ጊዜና ደራርቱ የሳምንቱ ሰው ሆና ያለፈች ይመስለኛል።
ያ እውነት ነው። የአመቱ ማለት ይቻላል። በጣም ሰው የተጠማንበት ጊዜ ነው። እንደዚህ ለሁሉም ሰው ትርጉም የሚሰጥ ዜጋ በአሁኑ ጊዜ በጣም ጥቂት ናቸውና ያው የደራርቱ ታሪክ ደግሞ የኢትዮጵያ ታሪክ ነው። እኔ ደራርቱ እቴጌ ደራርቱ ብትባል ደስ ይለኛል። ማለት እንደዚህ አይነት አሁን እንግሊዞች እነዚህ ብዙ ለሀገር የሰራን ሰው Sir፣ Lord ምናምን የሚል ስያሜ ይሰጡና በዜግነት እንትን ከፍተኛ ክብር ላይ ያስቀምጡታል። እና እንደውም አገር በማማከር House of Lords የሚባል አለ። እዛ ውስጥ እነዚህ ዜጎች እየመጡ ሀሳባቸውን የሚሰጡበት፣ ምክር የሚሰጡበት፣ መንግስትን የሚጠቅሙበት ግብአታቸው ምንድን ነው የምትለው የሚለካበት እና የሚሰጥበት ሁኔታ ያመቻቹ ሀገሮች አሉ። እና አሁን ደራርቱ የዛሬ 30 ዓመት ጀግና ሆና ወጣች በስፖርቱ። አሁንም ጀግና ነች በአሰልጣኝነት። ከዚህ ባለፈ ግን
በፕሬዝዳንትነት የፌዴሬሽኑ
ስፖርትን ያው
ማሰልጠንም እንዴ
ማሰልጠን ማለት እና ይሄንን ይዛ ነው የመጣችው። እና ደራርቱ ጥሩ የአመራር ብቃት አሳይታለች እና ኢትዮጵያዊነትንም አሳይታለች። በጣም ተፈላጊ የሆነውን ይሄ እርስ በርሳችን በቃ ሁላችንም ተስፋ የምናደርጋት አንድ ሴት ደግሞ መካከላችን እንዲህ አይነት ሰው ሲፈጠር ብዙ ጊዜ የብዙዎችን ልብ ያነሳል። ለካ እንዲህ አይነት ህዝቦች ነን የሚለውን ነገር እንድታስታውስ ያደርጋል። ይሄ ትልቅ የሀገር ውለታ ነው እና አንድ ትልቅ ቦታ ላይ የምትቀመጥ ሴት ነች እና ምንም የፖለቲካ ambition ም የላትም፣ ምንም የላትም። እና ሁሉም ደግሞ የተጎዱትም ያኮረፉትም እንደገና ያስኮረፉትም የሚቀበሏት ሰው ሆና ተገኝታለች። እና ይሄ ከስፖርቱ ጋር በተያያዘ ትልቅ የሀገር ውለታ ነው። አሁን የሚዲያውንም attention ከጭቅጭቅ ከ conflict ከምናምን አውጥቶ የሆነ የጋራ ነገር ላይ ህዝቡ እንዲያተኩር፣ በተለይ ደግሞ አሁን ከትግራይ የመጡትን አትሌቶች completely politicize አድርጎ ምንም ኢትዮጵያዊ እንዳልሆኑ የትግራይ አገር ምናምን የሚባል ያው የምታየው የነበረውን ነገር ይታይ ነበር እና ያንን የቀለበሰ እንትን ነው። አትሌቶቹም በጣም ጨዋ በሆነ ሁኔታ ነው ነገሩን የተቀበሉት። እርግጠኛ ነኝ አትሌቶቹ በተለይ ከትግራይ የመጡት ከወላጆቻቸው ጋር ድላቸው ማክበር አለመቻላቸው፣ ወላጆቻቸው የእነሱን ሩጫ live ማየት አለመቻላቸው የሚፈጥርባቸው ስሜት፣ በዚህ ላይ ደግሞ ያንን ህወሓት ደግሞ politicize አድርጎ እንደገና ወደ ሌላ የፖለቲካ ግብአት የፕሮፓጋንዳ even ጌታቸው ረዳም ያቀረበው ነገር አለ ጽሁፉ ላይ፣ ትግራይ ታስባችኋለች፣ የትግራይ ባለውለታዎች ይህን ያን ነገር ያለዋል። እና ይህን ሁሉ አልፈው ነው እነዚህ ሰዎች በዝምታ ስፖርትና ፖለቲካውን ለያይተው ሀገርን ግን አክብረው የታዩበት ሁኔታ ነው። ይሄ ደግሞ ለሀገር ትልቅ ውለታ ነው።
ልክ ነው።
ከስፖርት ባለፈ በዚህ ጊዜ እንዲህ ችግር ላይ በወደቅንበት ጊዜ እነዚህ የትግራይ ልጆች ኢትዮጵያዊነታቸው ላይ ጸንተው መቆማቸው ትልቅ የሀገር ውለታ ነው።
እንግዲህ ክብርት ፕሬዚዳንት ሳህለወርቅም የተናገሩት ነገር ይህን ሀሳብ የሚጠቀልል ይመስለኛል። በዚህ በጨፈገገ ጊዜ ውስጥ እንድንስቅ አድርጋችሁናል፣ ስለዚህ እናመሰግናለን ብለዋል እና እኛም ያው እናመሰግናቸዋለን።
Yeah, sure.
ሳምንቱ ላይ ሌላው መነጋገሪያው የብፁዕ አቡነ ማቲያስ የአሜሪካ ለሕክምና ጉዞ እና እሱን ተያይዞ የተፈጠረው ውዝግብ ነው። ውዝግቡ እዚህም አዲስ አበባም የኤርፖርት ላይ ነው የነበረው፣ እዛ ዳላስ ኤርፖርትም ላይ ነው እና እንዴት አየው እሱ?
እንግዲህ ያው ትልቅ ሰው ስትሆን ሁሌ ሁለት አይነት story ዎች አንተን ይከተሉሃል። አንዱ አንተን ከፍ የሚያደርግ ነው፣ አንዱ ደግሞ ያንተን ስብዕና ተጠቅሞ የፖለቲካ አጀንዳውን ማራመድ የሚፈልገው፣ እንደገና ደግሞ የቁርሾ ያለበት የህብረተሰባችን ክፍል ያንን ነገር ወደ በተለያየ ስሜት አረዳድ ማንጸባረቅ የሚፈልግበት ሁኔታ ነው። እና የፓትሪያርኩ ጉዞ ያው እንደማንም ፓትሪያርክ ተገቢ ጉዞ ነው። የሕክምና ጉዞ እንደሆነ ይታወቃል። ወደዛ ወደ ውጭ ሀገር ሄደው መታከም አለባቸው። ነገር ግን የተሸከሙት የቢሮ ኃላፊነት፣ ቢሮ ማለት የቤተ ክህነቱ ኃላፊነት ሀገራዊ እንደምታ አለው እና የኦርቶዶክስ ቤተክርስቲያን በኢትዮጵያ ታሪክ ውስጥ በጣም ከፍተኛ ቦታ ያላት ቤተክርስቲያን ነች እና እችን ቤተክርስቲያን ስትመራ ላይ ላይ ትከሻ ላይ ያለው ኃላፊነት በጣም ከባድ ነው እና ብዙ ሰው ደግሞ ግማሹ የእሳቸው አክባሪ ያለ፣ ግማሹ ደግሞ እሳቸውን political ማየት የሚፈልግ አለ። በተለይ ደግሞ ያኔ ለአንድ ፈረንጅ የሰጡት መግለጫ ላይ እሱን አስታኮ ብዙ ሰው ሰውየው መስቀላቸውን አስቀምጠው የህወሓትን ባንዲራ አነሱ ወይ ምናምን የሚል አይነት ነገር እና ያ የፈጠረው እንትን አለ እና በዚህ ሁኔታ ውስጥ ነው የሚሄዱት። ስለዚህ ከድጋፍም ከውዝግብም ሊነጹ አይችሉም ይኖራል እና ከዚህ ጋር ተያይዞ እንግዲህ ያው ጽላቶቹና አንዳንድ ነገሮች የቤተ ክህነት እቃዎች አብረዋቸው መሄድ ነበረባቸው። ይሄ ኤርፖርት አካባቢ ያው የፈጠረው ውዝግብ አለ። ያው ትንሽ ውዝግቡ ባይፈጠር ጥሩ ነበር። ምክንያቱም ይሄንን መንግስት ራሱ መከታተል ነበረበት። ችግር እንኳን ቢኖር በጥንቃቄ ስለ ቤተክርስቲያኗ ክብር፣ ቤተክርስቲያኑ የምትለው ለምዕመኑ ነው። ከዛች ቤተክርስቲያን ጀርባ በሚሊዮን የሚቆጠሩ ምዕመናን አሉ እና እነዛ ምዕመናንን ማክበር አለብን እና ለነዛ ምዕመናን ሲባል ነገሩ ይሄ ነገር እንዴት ነው በጥንቃቄ ይቻላል ወይ ምንድነው? ኑ አረፍ በሉ በአክብሮት ነው መሆን የነበረበት። ነገር ግን መረጃው አወጣጡ ጥሩ አልነበረም።
የተለያየ ችግር ፈጥሯል። ግን ደስ የሚለው የቤተ ክህነት ራሷ የሰጠችው መግለጫ ላይ በቃ እኒህ ሰው ጳጳስ ናቸው፣ የፈለጉትን ማድረግ ይችላሉ። በቤተ ክርስቲያኗ ላይ ሙሉ ስልጣን ያላቸው ሰው ናቸው። ምንም እንትን ሊያደርጉ
ጣልቃ መግባት ግን ሲባል ዋህድ ምናልባት ብዙ ጊዜ የመንግስት ጣልቃ ገብነት ነው እንጂ የሚታየው የሌሎች አካላትም ደግሞ ጣልቃ ለመግባት ይሞክራሉ እና ተቃዋሚ በለኝ፣ ውጭ ሀገር ያለ ሰው በለኝ፣ የሆነ በብሔር የተደራጀ ሰው በለኝ እንደዚህና ያ ኦርቶዶክስ ሁሌ እንደሚባለው አገር ነች። ልክ ሙስሊሙም አገር እንደሆነ ሁሉ እና የኢትዮጵያና የኦርቶዶክስ ደግሞ በጣም ብዙ ነገር ተሳስሮ ያለ ነው። ስለዚህ መንግስትም መግባት የለበትም፣ ሌሎች አካላትም መግባት የለባቸውም እና
የለበትም። እያለፍን ልክ ነህ፣ እያለፍን ያለነው ምዕራፍ ሁሉም እንደፈለገ የፖለቲካ interest ኡን የሚያራምድበትና consequence ኡን እንደምታውን ሳይለካ እንደፈለገ የሚፈነጭበት ሁኔታ ተፈጥሯል። አሳዛኝ የታሪክ ምዕራፍ ነው። እንዲህ አይቀጥልም፣ መስተካከሉ አይቀርም። በዚህ አጋጣሚ ነው ይሄ የተፈጠረው እና ያው ማንም የኦርቶዶክስ ቤተክርስቲያንን ምዕመናን የሚያከብር ሰው በሙሉ እሳቸውን ማክበር አለበት፣ የእሳቸውን step።
ልክ ነው።
ምክንያቱም ኦርቶዶክስ ቤተክርስቲያን ለዚች ሀገር ባለውለታ ነች። ይሄ መረሳት የለበትም። የሀገር ባለውለታ ነች። ብዙ ምዕመናን አቅፋ የያዘች ነች። ብዙ ምዕመናንን በስነ ምግባር፣ በሞራል፣ በመንፈሳዊ እሴት እያነጸች የኖረች ሀገር ነች እና በርካታ ዓመታት ደግሞ የጥቃት ኢላማ ሆና ነበር እና ፖለቲከኞች እንደውም በቃ directly
ስለዚህ ሁሉም ፖለቲከኞች እጃቸውን ይሰብስቡ ነው።
እንደዛ መሆን አለበት። ሌላው ውጭ ሲሄዱ ደግሞ አቀባበል የሚያደርገው ክፍል በሁለት group የፖለቲካ አጀንዳ ይዞ ግማሹ የዚህኛው ግማሹ የዛኛው የምትለው አይነት ነገር ሁለት ተቃራኒ ቡድኖች ናቸው እንግዲህ ሊቀበሏቸው የመጡት።
ተካፍሎ
እሳቸው ይህን ትተው በራሳቸው መንገድ ነው የሄዱት፣ ሁሉንም ሳያገኙ።
ማስታረቅ ነበረባቸው የሚሉ አስተያየቶችን ደግሞ አይቻለሁ። እሱ
አዎ የሄዱት ለማስታረቅ አይደለም። አሁን ኤርፖርት ላይ አይደለም የሚያስታርቁት። ካስታረቁ ከሆነም ጥሪ አድርገው የሆነ ቦታ ላይ ሰብስበው ምን እናድርግ፣ ይሄ ነገር ጥሩ አይደለም፣ ለሀገርም አይጠቅምም፣ ለቤተክርስቲያንም አይጠቅምም። ታስታውስ እንደሆነ የኦሮሚያ አካባቢ የኦርቶዶክስ ቤተክርስቲያን
ሲኖዶስ።
የሆነ ችግር ተፈጥሮ ነበር እና በጥበብ ነው handle ያደረጉት እና ያንን ነገር ቤተክርስቲያኗ ያለ መንግስት ያለምንም ጣልቃ ገብነት ፖለቲከኞች በጣም involve አድርገው ነበር ካስታወስክ። እና even ከኦርቶዶክስ እምነት ውጭ የሆኑ ሰዎች እዛ ላይ stake ነበራቸው እና ቤተክርስቲያኗ discredit የማድረግም ነገር በይፋ ይነገር የነበረበት ሁኔታ ነው። ስለዚህ ይቺ ቤተክርስቲያን የጥቃት ኢላማ ሆና መሆን ከጀመረች 40ና 50 ዓመታት ተቆጥረዋል እና indirectly direct በቀጥታም በተዘዋዋሪ መንገድ። ስለዚህ የምዕመኖቹ መከፋፈልም አንዱ የችግሮቿ መገለጫዎች ናቸው። ስለዚህ ይህንን እንደዚህ አድርገን መጠበቅ አለብን። ቤተክርስቲያኗ የኢትዮጵያ ሕዝብ ነች። የዚህኛው መንግስት የዛኛው መንግስት፣ የዚህኛው ፓርቲ የዚህኛው ፓርቲ አይደለችም።
ስለዚህ ሁሉም እጁን መሰብሰብ አለበት።
ከዚህ ነገር ወጥተን አንድ ላይ ሆነን እምነታችንን አጠናክረን እንደ ሕዝብ የምንቀጥልበትን ነገር ነው ማሰብ ያለብን የሚል ነገር ውስጥ ለመምጣት ኤርፖርት ላይ አይደለም የሚጀምሩት። እንግዲህ ፕሮግራማቸው ውስጥ ሊኖር ይችላል፣ ላይኖር ይችላል። We don't know፣ የምናውቀው ነገር የለም። ግን እኔ በበኩሌ ያን የወሰዱት ሁለቱንም avoid አድርገው እነዚህ politically motivated የሆኑ አካላት እዛ መጥተው እነሱን አልፈው በራሳቸው መንገድ መሄድ ሁለቱንም ዝቅ ማድረጋቸው ጥሩ ጥሩ ውሳኔ ነው ብዬ አስባለሁ።
ትክክል። እሺ እንግዲህ ሌላው የድርድር ጉዳይ ነበረ። የሳምንቱ መጨረሻ መነጋገር ድርድር የምለው እንግዲህ በህወሓትና በፌዴራል መንግስት መካከል ያለውን እና እዚህ ላይ የትግራይ ክልል ርዕሰ መስተዳደር መግለጫ ሰጥተው ነበረ። ምን አሉ እዛ ውስጥ?
ያው እነሱ እንግዲህ ለመደራደር ቅድመ ሁኔታዎችን አስቀምጠዋል። የሚሉት ያው የተለመደው አቅርቦት ተዘግቶብናል፣ መንገድ ይከፈት፣ ባንኮች ይከፈቱ፣ የመሰረተ ልማት ተቋማት አገልግሎት ይጀመር፣ እንዲህ አይነት የስልክ የመብራት ምናምን የመሳሰሉትን እና የተያዙብን መሬቶች ምናምን የሚሉት ነገር አለ እና ይህንን አቅርቧል። መንግስት ደግሞ ያለምንም ቅድመ ሁኔታ ነው መደራደር ነው የምንፈልገው።
አቶ ሬድዋን ለአሜሪካና ለአውሮፓ አምባሳደሮች እና ዲፕሎማቶች ይህን መግለጫ ሰጥተዋል። የአሜሪካና የአውሮፓ ዲፕሎማቶችም ወደ መቀሌ ሳይሄዱም አይቀሩም መሰለኝ።
ያ
ስለዚህ ምንድን ነው እንግዲህ ሁለት የተለያየ ጽንፍ ላይ ያለ ሀሳብ ነው የተገለጸው እና ምንድን ነው ትርጉሙ? ምንድን ነው ተስፋውስ?
ተስፋ አለ። ይሄ ያው normally ሁለት አፈሙዝ የተደቃቀኑ ኃይላት እሺ እንደራደር ብለው ቡና እንጠጣ ብለው አይደለም የሚገናኙት። በጣም ከባድ ነገር አለ መካከላቸው። መቋሰሉ አለ፣ መጎዳዳቱ አለ። መንግስት ተከድቻለሁ ይላል፣ ህወሓትም ተከድቻለሁ ነው የሚለው። ስለዚህ ሁለቱም አንድ አይነት እንትን ያላቸው። ህወሓት ትግራይ ላይ alternative reality ፈጥሯል። የአማራጭ እውነታ፣ እውነት የሚመስል ግን ለማዕከላዊ መንግስትና ለኢትዮጵያ ህዝብ ምክንያታዊ ያልሆነ፣ ይህንን ደግሞ ለመፈጸም የፈለገውን ርቀት እንደሚሄድ ደጋግሞ ይናገራል። መሀል ሀገር አካባቢ ደግሞ ያለው ለህወሓት ያለው ግምት ያው የታወቀ ነው። አማራ ክልል 1100 ትምህርት ቤቶች ወድመዋል በህወሓት ሰራዊት። ቅርብ ጊዜ አሁን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እዛ አካባቢ ነበሩ እና ይሄ ነገር የሚፈጥረው አለ። ትግራይም እንግዲህ በዚህ ጦርነቱ በጣም ተጎድታለች። ምናልባት አሁን ትናንትና እንኳን የሚያወጣው መረጃ ከ1 ሚሊዮን በላይ ሰዎች ተበትነዋል እና ከየአካባቢያቸው ወጥተው ወደ መጠለያ ሄደዋል። በምግብ እጦት ነው መሰረታዊ እንትኑ እና ይሄ የ internally displaced people የሚባለው አይነት ማለት ነው። እና ከፍተኛው ቦታ ያለው ወደ አክሱም ወደ ሽሬ አካባቢ ነው። 450 ሺህ ሰው እዛ አለ። ሌላው 126 ሺህ አድዋ፣ 140 ሺህ አካባቢ መሰለኝ ነው መቀሌ አካባቢ፣ እንደዚህ እንደዚህ እያለ አዲግራትም ወደ 140 ሺህ አካባቢ የሚሆኑ ሰዎች፣ exact ቁጥሩን አላስታውሰውም፣ ግን እዚህ አካባቢ ነው እና እነዚህ ሁሉ ተበታትነዋል እና የትግራይ ህዝብም ችግር ውስጥ ነው ያለው። ይሄ ህወሓትን ያው ያሳብደዋል። ህወሓት አሁን በትልቅ ጫና ውስጥ ነው ያለው፣ ትልቅ፣ ምክንያቱም አሁን ያልጠበቀው ማዕበል እየመጣበት ነው። ከተለያዩ የድሮ ደጋፊዎቹ የነበሩ አሁን አፈንግጠው የህወሓት ደግሞ ተቺ ሆነዋል እና በየቀኑ በሰላ ሂስ ህወሓትን መቀጥቀጥ ጀምረዋል። Even የዶክተር ደብረጽዮን ከስልጣን ይወረዱ የሚሉ interest group ም ተፈጥረዋል።
በተለይ ዲያስፖራ ላይ ያሉት።
በተለይ ውጭ ያለው ትንሽ የዲሞክራሲ ግንዛቤው ከፍ ያለው elite ኡም የእውቀት ግንዛቤ
ለምንድን ነው ተስፋ ቆረጡባቸው ማለት ነው? ምክንያቱም በዚህ እንዲህ አይነት ተቃውሞ ሲነሳ ሰምተናል። በነገራችን ላይ እዛም ትግራይ ውስጥም ሰልፍ፣ መቀሌ ውስጥ ሰላማዊ ሰልፍ ተካሂዷል።
ተካሂዷል የሚል መረጃ አለ። ያው
እንደገና ደግሞ ለምን ይህንን ተቃውሞ አስተባበራችሁም ተብለው እርምጃ የተወሰደባቸው ሰዎች አሉ የሚሉም እንግዲህ ዝም ብሎ ተባራሪ የሚወሩ ነገሮች ነበሩና ለምን አሁን ተቃውሞ ተነሳባቸው?
ይኖራል። ያው ምንድነው እንግዲህ ወደ 22 ወር አካባቢ ሄደ ይሄ ግጭት። በዚህ 22 ወር ውስጥ መፍትሄ የለም። የትግራይ ችግር እየባሰ ነው ሄደው። ህወሓት የማሸነፍ አቅሙ ወይም ደግሞ አደርገዋለሁ ያለውን ነገር እያደረገ አይደለም ያለው፣ ነጥብ እየተቆጠረበት ነው ያለው እና በዚህ ሁኔታ የትግራይ መከራ ከእለት ወደ ዕለት እየከፋ ነው እየሄደ ያለው። ይህ በሚሆንበት ጊዜ መንግስት የሚችለውን ነገር እንዳያደርግ ያገደው ራሱ ህወሓት ነው። ህወሓት ህዝቡን አግቷል። የትግራይን ህዝብ አግቶ፣ የኢትዮጵያንም ሰላም እዛ ውስጥ አግቶ ሁሉም ነገር በቃ እየታመሰ ያለበት ሁኔታ ነው ያለው። የዛሬ 3 እና 4 ዓመት ኢትዮጵያ ውስጥ ሰላም የለም፣ ሰላም ያለው ትግራይ ብቻ ነው እያለ ጉራውን ሲነዛ የነበረው ድርጅት አሁን ስንዴ ቆጣሪ ሆኗል እና ይሄንን አልጠበቁም። መጀመሪያ ደንግጠዋል፣ ግን ክህደት ነበር የመሰላቸው። ግን አሁን ቀስ በቀስ reality ው እየታየ ሲመጣ የህወሓት የአመራር ብቃት ችግር መሆኑ፣ ድርጅቱ ያለው ኢዲሞክራሲያዊ ባህል፣ እነዚህ እነዚህ ነገሮች እንደገና አሁን ውስጥም ያሉት የህወሓት ከህወሓት ውጭ ያሉ የትግራይ ፓርቲዎች በዚህ ድርጅት ውስጥ እንዳይሳተፉ የሚያደርገው የመገፋፋት ነገር እሱም አለ። እንደገና ቅድም ያነሳው ነጥብ ሰዎች በብዛት ይታሰራሉ። ሰላማዊ ሰልፍ ላይ ወጡ ሰዎች ተገደሉ የሚባል ነገር አለ። ያው ይዘው አትሄድም፣ እንደወረደ የምትወስደው አይደለም፣ ግን ችግር ላይኖር አይችልም።
ልክ ነው።
ስለዚህ ይሄ ድርድሩ ላይ የሚያመጣው እንትን አለ፣ የሚያጠላው ነገር አለ እና የህወሓትን የድርድር አቅም በጣም ይፈትነዋል።
ግን ከአንድ ሰው ደግሞ ጽፎ ያየሁት ነው፣ እንትና ብቃት የላቸውም ዶክተር ደብረጽዮን፣ ስለዚህ ስልጣኑን መልቀቅ አለባቸው። ምክንያቱም ይሄ የ2000 እንግዲህ እነ ዶክተር አብይ የመጡበት ለውጥ መምራት ካልቻሉ እንግዲህ ዶክተር ደብረጽዮን ከአቶ መለስ ሞት በኋላ ስልጣን ላይ ከነበሩ የህወሓት አመራሮች መካከል አንደኛው ናቸው። በተለይ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስር እንደ ምክትል ጠቅላይ ሚኒስትር ሆነው አገር ሲመሩ የነበሩ ሰው ነበሩ። ስለዚህ አገር መምራት ባለመቻላቸው ነው፣ ኢትዮጵያን መምራት ስላልቻሉ ነው እነ ዶክተር አብይ የመጡ። ስለዚህ አሁንም ትግራይን የመምራት ተደራድረውም የትግራይን ችግር መፍታት አይችሉም፣ በተለይ ዲያስፖራ ያሉት እና እነሱ ወርደው የወታደራዊ አመራሩ በተለይ ደግሞ የጀነራል ጻድቃን ወደ ስልጣን መምጣት አለባቸው የሚል ጽሁፍ ተጽፎም እንደዚሁም ሲናገሩም ሰምቻለሁ። አንዳንዶች ደግሞ ጀነራል ጻድቃን ከታዩ በጣም ረጅም ጊዜያቸው እና አሉስ ወይ በህይወት ሳሉ ወይ የሚል ጥያቄዎችም ሲያነሱ ነበርና የእንትና ማነው የዶክተር ደብረጽዮን ይሄንን crisis manage ማድረግ የሚያስችል አቅም አላቸው ወይ ራሱ የሚለው ጥያቄ እየተነሳ ነው ልልህ።
ምንድነው ያው ውጤቱ እንደሚያሳየው ጥሩ እየመሩ አይደለም። እንግዲህ ህወሓት ጠንካራ ፓርቲ ነው እንዳደረጃጀት፣ ነገር ግን አሁን ጥሩ አመራር አላገኘም ድርጅቱ እና አሁንም ያው ወደ ጦርነት እና የጦረኝነት እንትን ውስጥ ነው ያሉት። አሁን መንግስት እነዚህን ቅድመ ሁኔታዎች ካልተቀበለ ጦርነቱን እንቀጥልበታለን የሚል መግለጫ ነው በቀደም የወጣው ከህወሓት እንትን እና still አሁንም በጦርነት የሚያምን አመራር ነው ያለው። ይሄ በጣም አሳዛኝ ነው። እኔ personally ዶክተር ደብረጽዮን በጣም ድርጅት ውስጥ በጣም የሚከበሩ ሰው እንደነበሩ ነው የማውቀው። ያው በ group ስትሆን ደግሞ የግል ማንነት ይዋጣል እና እንደ ጠቅላይ ሚኒስትር መለስ አሸንፎ የሚወጣ ስብዕና ያላቸው አልመሰለኝም። ሌሎቹን የማሳመን አስተባብሮ የመጓዝ እና አዲስ የተለየ አማራጭ አቅርቦ ከዚህ ውጭ በዚህ መንገድ ነው መሄድ ያለብን አይነት ነገር የተሻለ እሱን deliver አላደረጉም። በእርግጥ
Orator ም ብዙ ንግግርም ላይ
ጥሩ ናቸው፣ ይናገራሉ። በ communication ደረጃ ችግር የለባቸውም። ነገር ግን እኔ የሚመስለኝ እዛ ጋር ያለው ጽንፈኛው በተለይ ደግሞ ይሄ ወታደራዊ ኃይል የፖለቲካ እንትኑን የመጎተት ነገር አለው እና ይመስለኛል እስከ መጨረሻው ጊዜ ዶክተር ደብረጽዮን ጦርነቱን ከማይፈልጉት ሰዎች አንዱ ነበሩ ብዬ ነው የማስበው። ግን ያው ድርጅታዊ ውሳኔ ነው ሲወሰን ከዛ ውስጥ አብረው መግባት አለባቸው።
አብረህ ትገባለህ።
ያ ነው የሆነው እና ያ ይመስለኛል ጥያቄ መልሼው ከሆነ።
አዎ። ስለዚህ ምንድን ነው መፍትሄው ታዲያ? አሁን የፌዴራል መንግስት ካለምንም ቅድመ ሁኔታ የትም ግን በአፍሪካ ህብረት ጥላ ስር እንደራደር ብሏል። እነሱ ደግሞ እነዚህ እነዚህ ቅድመ ሁኔታዎች ብለዋል። ባንክ፣ ስልክ፣ ቴሌ፣ የወልቃይትና ምናምን የመፈታት ከዛ ደግሞ ሪፈረንደም እንድናደርግ መፈቀድ የሚል ነገር አምጥተዋል። ሪፈረንደም ማድረግ በራሱ የራሱ process ያለው ነው። ምናልባት ህገ መንግስቱ ላይ process ኡ እንኳን ሄዶ የሪፈረንደም የማድረግ እንዲህ እንዲህ አይነት ነገር ከ3 እስከ 5 ዓመት የሚፈጅ ነገር እንደሆነ የተጠቀሰ ነገር አለ እና ህገ መንግስቱን ደግሞ ከተቀበሉ ማሟላት ያለባቸው ነገሮች አሉ። ለምሳሌ ህገ መንግስቱ የራስን ሰራዊት ማደራጀትን የሚፈቅድ አይደለም። ስለዚህ ትጥቅ መፍታት የሚባለው ነገርን ይቀበላሉ ማለት ነውና እንግዲህ የክልሉ ርዕሰ መስተዳደር ሲገልጹ ህገ መንግስቱን እንቀበላለን ይላሉ፣ ግን ደግሞ ትጥቅ አንፈታም ይላሉ። እና ይሄ አባባል ወይም ደግሞ ይሄ ነገር ድርድሩ ይደረጋል የሚል ነገርን ያመጣሉ። ድርድሩ ውስጥ በዚህ ሁኔታ ውስጥ እውን መሆን ይችላሉ?
ምንድነው መሰለህ አሁን እንደ ህወሓት አባል ሆነህ ስታስበው ወይም አንድ የህወሓት ደጋፊ ሆነህ ስታስበው ለእነሱ በማዕከላዊ መንግስት ላይ ያላቸው trust completely ተንዷል። ያልጠበቁት ነገር ነው የሆነው። ትግራይ ላይ እንኳን ጦርነት አውሮፕላን በትግራይ ላይ ወይም ድሮን ሊመጣ ይቅርና ምንም ነገር ኮሽ ማለት የለበትም የሚል የፖለቲካ ከፍታ ላይ ነው የነበሩት። ከዛ ነገር ወርደው አሁን ያው አሁን የምታየው ችግር ላይ ነው ያሉት እና በዚህ በሁለቱ በማዕከላዊ መንግስትና በክልሉ ፓርቲ መካከል ያለው ያለመተማመን ነገር በጣም ከፍተኛ ነው። ስለዚህ ትጥቃችንን መፍታት የለብንም የሚል ነገር አለ።
ህጉን አይፈቅድም እሱ።
አዎ ህጉ አይፈቅድም፣ ጦርነቱንም አይፈቅድም ህጉማ። ግን ያው ህግ ተጥሷል። አሁን ጦርነት ላይ ነው ያለ ነው እና ጦርነት ውስጥ ከተገባ በኋላ ጨዋታው ጦርነቱ ነው የሚመራ። አሁን ጦርነት ላይ ነው ያለ ነው። ትጥቅህን ፈታህ ማለት እንትን ውስጥ confidence ን ሁሉ ምንም ድርድር ነገር አይኖርም። ግን ወደዛ በአንድ መንግስት ስር የመተዳደርና ያንን ያለ ትጥቅ፣ ክልላዊ ትጥቅ ሳያስፈልግ ሰላማዊ ህይወት መቀጠል የሚችልበትን ሁኔታ የሚያስቀምጥ የድርድር መስመር ያስፈልጋል። እንግዲህ አንዱ ድርድሩ ከሚፈታቸው ችግሮች መካከል ይሄ ነው። ያለ ትጥቅ አንድ መንግስት ብቻ የሚመራው አገር የሚሆንበት ሁኔታ የማመቻቸት ሁኔታ አለ። ይሄ trust ለመምጣት ግን ብዙ ጊዜ ይወስዳል። ከዓመት በላይ ወይም ከ2 ዓመት፣ ከ3 ዓመት፣ ከዛም በላይ ሊወስድ ይችላል። በቀላሉ የምትፈታው ችግር አይደለም። የትግራይ ህዝብ እንደ ህዝብ ሳይኮሎጂውን ህወሓት ወስዶታል። የትግራይ ህዝብ እስካሁን በህወሓት እንትን ስህተት አያምንም። አንድም ህወሓት ደግሞ የትግራይን ህዝብ በዚህ የ4ና 5 ዓመታት ቀውስ ውስጥ ሲመግበው የነበረው ነገር መሀል ሀገር ላይ ደርግ እየመጣ ነው፣ ነፍጠኛ እየመጣ ነው፣ ምናምን እየመጣ ነው፣ አምባገነን እየመጣ ነው፣ personality cult እንዲህ እንዲህ አይነት ነገር ነው እና አይወዱንም፣ ትግራይን ለማጥፋት ነው፣ genocide ነው ምናምን ይሄ ነው ሲመገበው የኖረው። እና ብዙ Tigrayans ይህንን critically አይተው ነው እናንተ ልክ አይደላችሁም፣ እነሱ ያሉት እንደ ማንኛውም ክልል በሰላም እንኑር ነው ያሉ ያሉት። ሌሎች ክልሎች ጋር ለምን እንዲህ አይነት ችግር አይፈጠርም? ትግራይን ብቻ ለማጥፋት የሚፈልግበት ምክንያት የለም። ማንም መንግስት አንድ ክልል ላይ ለጥፋት የሚሄድ የለም፣ አስፈላጊ አይደለም። እና ህዝቡን በዚህ የፖለቲካ ጨለምተኝነት ውስጥ ነው የከተቱት። ከዚህ ጨለምተኝነት ውስጥ አውጥቶ፣ ከፍርሃት አውጥቶ በህዝብና በአብሮነት የማመንን ሁኔታ የመስራቱ ኃላፊነት የመንግስት ነው። ፌዴራል መንግስት ትልቅ ስራ ይጠብቀዋል። ከዚህ መልስ ግን ድርድሩ አሁን እንዲካሄድ ከተፈለገ የማይነኩ ነገሮች አሉ። ለምሳሌ አሁን የእነዚህ የ territory ጉዳዮች የምትላቸው በቀላሉ የምትፈታቸው ነገሮች አይደሉም። ስለጠየክም የሚሆን ነገር አይደለም። መንግስትም ትጥቅ ፍታ ስላለ አይፈታም። ወያኔ ሊፈታላ አይችልም። ወይም ደግሞ ከወልቃይት ውጡልኝ ስላለ ወያኔም የአማራ ክልል ህዝብ
ስለዚህ ምንድን ነው መፍትሄው ታዲያ? እንዲሁ
ሂደት ነው የሚሄደው። Normally
እኮ ከምንድን ነው መጀመር ያለበት? አሁን በሚባለው ነገር ከሆነ ድርድር ላይ ጀመር ነው ማለት ነው።
ነው ይጀመራል። አሁን ይህም እኮ የድርድሩ አካል ነው። ምንድን መሰለህ፣ አሁን ቀዝቃዛ ውስጥ ዘለህ እንደ መግባት ነው ድርድር፣ የበረዶ ውሃ። ምክንያቱም የምትጥለው ብዙ ነገር አለ። መንግስት ከህወሓት ጋር የሚደራደርበት ሁኔታ ውስጥ ተገዶ መግባቱ ትልቅ አሳፋሪ ነገር እንደሆነ እናውቃለን። ምክንያቱም አልደራደርም ነው ያለው፣ ዱቄት አድርገነዋል እንደዚህ ምናምን የሚለውን ድርጅት ለቆለት መጥቶ እንደገና ከዛ ጋር ለድርድር መቀመጡ ራሱን የቻለ እንትን ነው
እነሱስ ደግሞ ግን ለምንድን ነው ራሱ እነዚህ ይሄ ባንክ ምናምን የሚለውን ነገር ለማስለቀቅ ለምን ከሱ ድርድሩ አይጀመርም? ተገናኝቶ ባንክ ክፈቱልን እንደዚህ እንደዚህ ከሚለው ነገር ስትገናኝ እኮ መፍታት የምትጀምራቸው ነገሮች አሉና አይ ይሄ ካልተደረገ አንገናኝም፣ ጦርነት እንጀምራለን የሚል መግለጫ ስላወጡ
እኮ። ሊገናኙ ነው እኮ። አሁን እኮ ምንድን ነው መሰለህ፣ አዎ ይላሉ እንጂ እንደዛ ስላልክ እኮ ስለጠየቅ አይሆንም። መጀመሪያም እኮ አለ
ወይ ደግሞ እነሱስ ምን ጫና አለባቸው?
ህወሓት እኮ አንደራደርም ብሎ ነበር። አልቋል ጦርነቱ ያለበት ጊዜ ነበር አይደል? ታስታውሳለህ?
እሱማ በሁለቱም በዚህም ዱቄት ሆኑ ተብሎ ነበር እንዳልከው፣ እነሱም ከማጋንም ምንም።
እነሱም ከማን ጋር የለም እኮ መንግስት።
አዎ፣ ግን አሁን በተለይ ውጭ ያሉት የ TPLF ደጋፊዎች በቃ በጦርነት ፍቱ የሚል ነገር ነው ያላቸው እና እዚህ ውስጥ ያሉት ደግሞ አመራሮች ደግሞ አቅማቸውን እነሱ ነው የሚያውቁት። እንግዲህ መሳሪያውም ምኑም ትጥቁም ምኑም ምኑም አሁን ካለው መከላከያ ጋር እንትን ማድረግ የሚችሉበት ደረጃ ላይ እንደማይሆኑ እነሱ ያውቁታል። ግን ለህዝቡ ሲነግሩት የነበረው ነገር፣ ለህዝቡ የተሰበከው ነገር በቃ እኛ እንችላለን የሚል ነገር ስለሆነ ህዝቡ ያንን ጫና እያመጣ፣ በተለይ ውጭ ያለው ጫና እያመጣ ይመስለኛል። የጀርመን ድምፅ ላይ ግን ስሰማ በተለይ መቀሌ ነዋሪዎች አስተያየት ተብሎ ሲጠየቅ አብዛኞቹ ሶስት አራት ሰዎች ናቸው የተጠየቁት። ከሶስት ከአራት ሰዎች ውስጥ አንዱም ስለ ጦርነት እያወራ ሰው የለም። ሁሉም ይበቃናል የሚል ነገር ነው ሲናገሩ የሰማሁት። ወንዶችም አሉ ሴቶችም ሲጠየቁ እና ነገሩ በሰላም መፈታት አለበት የሚል ነገር ነው። እና ለምን ይሄ ካልሆነ ይሄ ካልሆነ ቅድመ ሁኔታ ከሚቀመጥ ለምን ተገናኝቶ ከዛ በኋላ ስለ ሌሎቹ ነገሮች ማውራት አይቻልም ወይ ማለት ነው።
አሁን ለምሳሌ መንግስት ለምሳሌ መጀመሪያ ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ አላለም። ለመደራደር
ቅድመ ሁኔታም ያስቀምጣል መሰለኝ።
አላስቀመጠም፣ ግን ዝግጁ አልነበረም።
አዎ።
አሁን ለምሳሌ ህወሓት ናይሮቢ እንዲሆን ነው የምፈልገው አለ። በማነው ስማቸው በኡሁሩ ኬንያታ አማካይነት መደራደር ነው የምንፈልገው፣ አፍሪካ ህብረትን አንፈልግም አለ።
መንግስት ደግሞ አፍሪካ ህብረትን ነው የምፈልገው አለ። አሁን ትናንት የወጣው መግለጫ ደግሞ የትም ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ አለ መንግስት። እንግዲህ የአፍሪካ ህብረት ቢኖርም ባይኖርም የሚለው ነገር እዚህ ውስጥ ምን አይነት connotation እንዳለው መንግስት ነው የሚያውቀው። እና
አይ በአፍሪካ ህብረት የተጀመረው ድርድር የትም ነው እንጂ እሱ የለም የሚል ነገር የለውም መግለጫው።
እሱ የለም ሳይሆን የትም በማንኛውም ጊዜ ነው ያለምንም ቅድመ ሁኔታ ነው የሚለው።
እሺ
የአፍሪካ ህብረት ለመንግስት ቅድመ ሁኔታ ነው። ለማዕከላዊ መንግስት የአፍሪካ ህብረት መኖር ቅድመ ሁኔታ የተጀመረው እንዲቀጥል። አሁን ይሄንንም ምናልባት ሊለውጥ ይችላል። ልልህ የፈለግኩት ምንድን ነው፣ አንዳንድ ጊዜ በጀመርከው አትቀጥልም፣ ሁኔታዎች ያስገድዱሃል። አሁን ትግራይ ውስጥ መልስ የሚፈልጉ ነገሮች አሉ። ምናልባት እኮ እስከ መስከረምም ላይቆይ ይችላል። ህወሓት እኮ የውስጥ ከፍተኛ የውስጥ ችግር ውስጥ ነው ያለው። Collapse ሊያደርግ ይችላል እንደ system እና የህዝብ አመፅ ነው።
ለምን?
ህዝቡ እኮ አሁን በጣም frustrate፣ 1 ሚሊዮን ህዝብ ከቦታው ወጥቶ መጠለያ ውስጥ ነው ያለው። ቀላል አይደለም። በትግራይ እንትን ውስጥ ከ20% በላይ population ውጭ ነው ያለው። Already ከዚህ በፊት ደግሞ በጦርነቱ ደግሞ የጠፋ አለ፣ የሞተ አለ። ስለዚህ ይህ ሁሉ ጠባሳ ትግራይን እኮ እያሰቃያት ነው። የትግራይ ህዝብ መልስ ይፈልጋል። ይህንን መልስ ህወሓት የማይመልስ ከሆነ ዞር በል ነው የሚለው። ህወሓት ጫና ውስጥ ነው ያለው። በዚህ ውስጥ ሆኖ ህወሓት ጦርነት መጀመር የሚችል አይመስለኝም። ሊሞክር ይችላል። ጊዜያዊ ድል እዚህና እዛ ሊያገኝ ይችላል። ዘላቂ ግን አይሆንም። ምክንያቱም ህወሓት የተጋረጠበት አደጋ ምንም ሊቋቋመው የሚችለው አይደለም። ምክንያቱም ኢትዮጵያ ውስጥ ያለው በህወሓት ላይ ያለው ቁጣ፣ ህዝባዊ ቁጣ overnight ሌላ ነገር ይዞ ሊመጣ ይችላል እና የኢትዮጵያን ህዝብ አሁን ማሸነፍ አይችልም ህወሓት። ምክንያቱም ጦርነቱ ከህዝብ ጋር ሆኗል። አሁን አማራ ክልል ከሄድክ፣ አፋር ክልል ከሄድክ፣ ሌላው መላው የኢትዮጵያ ህዝብ ህወሓትን እንደ personal enemy፣ የግል ጠላት አድርጎ ነው የሚያየው። ከተፈጠሩት ነገሮች አንጻር 1100 ትምህርት ቤት ያፈረሰበት ድርጅት እንዴት ነው አሁን እንደገና በበረሃ አልፎ የሚዋጋው? ሊሆን አይችልም። ስንት መቶ ክሊኒኮች ነው የወደሙት፣ ሆስፒታሎች፣ ፋብሪካዎች። ይሄ ድርጅት it's criminal። አሁን ለአማራ ህዝብ ህወሓት ወንጀለኛ ነው። ይሄ ድርጅት ድርድር ውስጥ መቅረቡ ራሱ ለዛ አካባቢ ህዝቦች pain ነው። መደራደር ራሱ መዋጋት አለብን ብሎ የሚያምን ህዝብ ላይ ነው። ከዚህ ህዝብ ጋር ነው አሁን ህወሓት ተዋግቶ ወደ መንግስትን መጠምዘዝ የሚችል? አይችልም። ይሄን ማድረግ አይችልም።
ስለዚህ ምንድን ነው የሚፈልጉት እነዛ ሰዎች?
እነማን?
እንግዲህ የህወሓት ሰዎች መደራደር አይፈልጉም ማለት ነው። ምክንያቱም አይ ይሄ ይደረጉልን ብለው የዘረዘሯቸው ነገሮች ከተደረጉ ድርድር አያስፈልግም ማለት ነው።
ማሳየት ጫና አለባቸው። ትጥቅ መፍታት አለባቸው። ወንጀለኞችን ማስረከብ አለባቸው። የማዕከላዊ መንግስት ጥያቄዎች እነዚህ ናቸው። ሰሜን ዕዝን የጨፈጨፉት ወይም እንዲጨፈጨፍ ያደረጉት የአመራር ሰዎች መጠየቅ አለባቸው።
የወሰኑት።
ድርድሩ እነሱን ነፃ የሚያደርግ ከሆነ መንግስትን ትዝብት ውስጥ ይከተዋል። መንግስት አንድ ነገር ማድረግ አለበት። ህወሓት ምን ያህል ፈቃደኛ ነው ይሄንን እንትን ለማለት?
ስለዚህ በአንተ ግምት ድርድሩ የሚደረግ ይመስላል?
ይደረጋል። ተጀምሯል። እንደተጀመረ አስበው። Already ንግግሮችም እየተደረጉ ነው። አሁን የምዕራባውያን እንትን እንቅስቃሴ ነው። ምናልባትም slow የሆነው የዘገየው ከህዝቡ mentality ጋር አብሮ ለመጓዝ፣ ምክንያቱም ህዝቡ ለዛ እንዲዘጋጅ የማድረግ ነገር ነው እና
ካልሆነና በድርድሩን አንቀበልም ጦርነት እናደርጋለን ከተባለስ ውጤቱ ምን ይሆናል?
ማለት ለህወሓት መጥፎ ነው የሚሆነው። ለህወሓት ጥሩ አይሆንም። ማለት ህወሓት already ብዙ ነገር ተበላሽቶበታል። በረሃብ የሚቆላ ህዝብ ይዘህ እዋጋለሁ ብለህ ብታስብ supply ኡን ህወሓት የሚያግዘው የለም።
ዲፕሎማሲው ምኑ ምኑ።
አዎ፣ ግን በቃ እዋጋለሁ ካለ ራሱ ነው የዲፕሎማቶቹን እንትን። የኢትዮጵያ መንግስት እኮ በፖለቲካው እዚህ ጋር አሸንፏል። እኔ ለምንም ነገር ዝግጁ ነኝ ያለምንም ቅድመ ሁኔታ ሲልህ እኮ ትንሽ የድርድር አቅሙን ከፍ አድርጎታል።
ፈረንጆቹ ምኑም ሲሰሙም የሆነ ትርጉም።
በቃ የድርድር concept ይሄ ነው። ያለምንም ቅድመ ሁኔታ ለመደራደር ፈቃደኛ ነኝ ብሎ አንድ እንትን ሲመጣ ብዙ ጊዜ ተሸናፊዎች ናቸው እንደዛ የሚሉት። መንግስት ግን በአሸናፊነት ስነ ልቦና ውስጥ ሆኖ ነው ይሄንን እያለ ያለው እና ግን ቁጭ ብሎ ሲነጋገሩ ይሄን ማስተካከል አለብን፣ እንደ ሀገር ነው የምንቀጥለው። እነዚህ ሌሎቹ ጥያቄዎች በሙሉ ይቀርባሉ። እያንዳንዱ ጥያቄ እንዴት ነው ተግባራዊ የሚሆነው? ዝም ብለህ ወስደህ በቃ እሺ ከዛሬ ጀምሮ እናንተም እዛው ጠመንጃችሁን ይዛችሁ ቁጭ በሉ፣ እንትኑንም ስንዴውንም መብራቱንም እንልክላችኋለን አይባልም።
መንግስት ደግሞ የሚፈልገው ነገር አለ። አገር ማስተዳደር አለበት፣ ሰላም መኖር አለበት። እዛ ዝም ብሎ ደግሞ ህወሓት ቁጭ ብሎ ትግራይን የችግር ፋብሪካ ፓርክ አድርጓት ሊቀጥል አይችልም። ምክንያቱም የኢትዮጵያ ህዝብ ደግሞ ትግራይን እንደዚህ በአንክሮ እየተከታተለ ነው ያለው። የኤርትራ interest ም አለበት። ስለዚህ በሁለት የተከበበ island ሆናለች፣ ደሴት ነች እቺ ክልል። ይሄ ክልል ውስጥ ልማት የለም፣ ትምህርት ቤት የለም። Social fabric ኡ በጣም ነው የተመታው። የዚህ consequence የሚታወቀው አሁን አይደለም። ትግራይ አሁን ወደ ሰላማዊ ህይወት ተመልሳ ስትሄድ የጎደለባትን መቁጠር የምንጀምረው ያኔ ነው። አሁን ጦርነት ላይ ስለሆነ ማንም ሰው እያወቀው አይደለም። እና hidden costs፣ እነዚህ የጦርነት ድብቅ ኪሳራዎች የምትላቸው ፊት ለፊት የማይታዩ generation ን የሚያጠፉት
የስነ ልቦና።
ስነ ልቦና መቃወሱ፣ የ pride ኡ፣ ይሄ ክልላዊ pride በለው ወይም ደግሞ ethnic፣ እሱ ሁሉ አሁን በጣም ነው የሚጎዳው። እንደ በፊቱ አይነት በቃ በህወሓት ዘመን የነበረው አይነት ድንፋታ ወይም አይኖርም። ገብተዋል። አሁን ክልል ሆኖ መቀጠል ነው ያለባቸው። በአንድ ወቅት እኮ ዶክተር ደብረጽዮን ተናግረዋል። ያለን አማራጭ ወይ ተስማምቶ መኖር ነው ወይ እንትን ማለት ነው ብለው ነበር እና
አምባሳደር ፍስሐም የምንደራደረው ከኢትዮጵያ ጋር ለመቀጠል ነው ብለዋል ስንል ነበር እዚህ ባለፈው ሳምንት።
እንደዛ ብለዋል። እና ያ ነው። ስለዚህ ወደ ሪፈረንደሙ ሲመጣ ያው Tigrayans issue አለባቸው። አሁን ይሄ ጦርነት የብዙ ተጋሩን ስነ ልቦና ጎድቶታል፣ አብሮነቱን ጎድቶባቸዋል። እና አሁንም የሚነገራቸው በቃ ካየህ አሁን ምንም ነገር ህወሓትን ከተቸህ የትግራይ ጠላት ነው የምትባለው። ሁሉም ሰው በዛ መልክ ነው ለነሱ የ outside world እና እንዲህ አይነት paradigm ውስጥ ከተውታል።
የሚረዳ
ሌላው ህዝብ የህወሓትን እንትን በቃ ቅዱስነት ተቀብሎና አምኖ መቀጠል አለበት። ከዚህ ውጭ ከሆነ ግን የትግራይ ጠላት ነው የሚል ሳይኮሎጂ ውስጥ እንደዚህ ብሎ ቋንቋ የለም። ከትግራይ ህዝብ ጋር ማንም የትግራይ ህዝብ ጠላት አይደለም። መንግስትም የትግራይ ህዝብ ጠላት አይደለም፣ መሆንም አያስፈልግም። እነሱ ግን ህዝቡን በዚህ መልክ ነው የቀረጹት። ይሄንን የስነ ልቦና እንትን እስክትቀይር ድረስ Tigrayans ሙሉ በሙሉ ብሔራዊ ተሳትፎ ላይኖራቸው ይችላል። Even በራሳቸው ክልል ውስጥ እንኳን የሚኖራቸው ተሳትፎ የደከመ ነው የሚሆነው። ስለዚህ ትልቅ ፈተና ትግራይ ላይ ነው ያለው። ይህንን አስተውሎ ይህ አመራር ቶሎ መፍትሄ መስጠት አለበት ብሎ ጫና የሚያደርግ ተቀናቃኝ ኃይል ያስፈልጋል። ትግራይ ይህንን አታለች። Literally ትግራይ ሰው የላትም። ምን እያደረግን ነው?
ቆም ብሎ
ቆሞ ምንድን እያደረግን ከማን ጋር ነው የምንጣለው? ወገኖቻችን ከገዛ ወገኖቻችን ምን ለመፍጠር ምን ለማምጣት? Okay ትግራይ አትገነጠልም። ማትገነጠል ከሆነች አብረን የምንቀጥል ከሆነ እንዴት ነው ይህንን ነው ማስተካከል ያለ። ምክንያቱም እንደውም አምባሳደሩ አንድ ወቅት ገልጸውታል። Tigrayans ትግራይ ኢትዮጵያ ውስጥ ብዙ ነገር invest አድርጋለች እና የመገንጠል ጥያቄ ይነሳ ምናምን አሉ። እና ኢንቨስትመንት የሚሉት እሳቸው እንግዲህ የትግራይ ተወላጆች መሀል ሀገር ውስጥ ያላቸውን የኢኮኖሚ ተቋማትን አስመልክቶ ይመስለኛል። እና በዚህ መልክ ባያሰሉት ጥሩ ነበር። አገርህ invest ስላላረክ የምታደርገው ነገር አይደለም። አገርህ ሀገርህ ነው።
ሀገራቸው ስለሆነም ነው invest ያደረጉት።
መጀመሪያም invest ያደርጉ ያለምንም የውጭ ሀገር እንትን መብት ነው እንትን ያደርጉት። In fact ብዙዎቹ abuse አድርገውታል ያንን right እና ብዙ ዘረፋ ተካሂዷል። የምናውቀው ነገር ነው። ያንን እንትናንም ግን ምንድነው ይሄ ህዝብ ለምንድን ነው ወደዚህ ስሜት ውስጥ እንዲመጣ ያለ? ህወሓትን ለምንድን ነው? Reasonable እኮ ነው። አንድ ድርጅት 30 ዓመት ስልጣን ላይ ከፈነጨ በኋላ ህዝብ ሊጠላው እኮ ይችላል። ህዝብ ለውጥ ይፈልጋል። ህዝብ fed up እንኳንስ ጥሩ record የሌለውን መንግስት ወይ የዲሞክራሲ ወይ የፍትህ ወይ የኢኮኖሚ ወይ economically ደህና ናቸው፣ ግን ፍትሃዊ የሀብት ክፍፍል በሌለበት ሁኔታ እንዲህ እንዲህ አይነት ችግሮችን የፈጠረ ድርጅት ሌላው የኢትዮጵያ ህዝብ ቢጠላው ምንድን ነው ችግሩ? ለውጥ ቢፈልግ የኢትዮጵያ ህዝብ ችግሩ ምንድን ነው? ይህንን ግን የትግራይ ህዝብ እንዳያይ ተደርጓል። የህወሓት ፕሮፓጋንዳ በጣም በከፍተኛ ሁኔታ ህዝቡን ጨፍኖታል። ኢትዮጵያ
ስለዚህ ግን ያው ተስፋ የሚደረገው ቅድም ዳያስፖራው ላይ ያሉት ሰዎች ጥያቄ ማንሳት እንደጀመሩት ሁሉ እዛም ጥያቄ ማንሳት መጀመሩ አይቀርም።
ውስጥ ጥያቄው አለ፣ ታፍኖ ነው። ያው ህወሓት ታውቃለህ፣ መሀል ሀገርም ስልጣን ላይ በነበረበት ጊዜ መግደል፣ ማሰር ምናምን እድል አይሰጥም እና አሁን ደግሞ ትግራይ ላይ የበለጠ ምክንያቱም ትግራይ ትንሽ ነች እና ቀላል ነው ማን ምን እንደሚያስብ ለማወቅ እንደዚህ አይነት ነገር ይኖራል እና እዛው ክልል ውስጥም ምናልባት ከዲያስፖራ የበለጠ እንትን ሊኖር ይችላል። አሁን ችግር የሆነው ምንድን ነው? ክልሉና ዲያስፖራ እየተገናኙ አይደለም። ምናልባት መንግስት አሁን ለምሳሌ ቴሌኮሙኒኬሽንን ቢፈቅድ ኢንተርኔትና እነዚህ ኦንላይን ሚዲያዎቹ የሚያገኙትን መረጃ የትግራይ ህዝብ ቢያገኝ ነገሮች ሊለወጡ ይችላሉ።
እውነታው በደንብ
አዎ፣ ከእውነታው እንትን ያለ ነገር ግን እንደዚህም ሆኖ ግን በተባራሪ እንኳን የምትሰማው ነገር ህዝቡ ጦርነት አይፈልግም።
ጥሩ። እንግዲህ የሚቀጥለው ሳምንት ደግሞ አዳዲስ ነገሮች የሚጨመሩትን የሚከሰቱትን ይዘን እንመጣለን። ዋህድ እናመሰግናለን ስለመጣ። ውድ የአንድ አፍታ ቤተሰቦች፣ የአንድ አፍታ ወግ ተመልካቾች፣ ከዋህድ ቤናምን ጋር በየሳምንቱ እየተገናኘን የሳምንቱን ትልልቅ ጉዳዮች የምናነሳበት ፕሮግራም ለዛሬ ይህንን ይመስል ነበረ። እንደተመለከታችሁት ነው ብዙ ነገሮችን አንስተናል። በአነሳናቸው ነገሮች ላይ ጥያቄዎች ሊኖሩ ይችላሉ፣ አስተያየቶች እንደሚኖራችሁም እንገምታለን። ስለዚህ ሀሳብ መስጫ ሳጥኑ ላይ ሄዱና ጥያቄዎቻችሁን አስቀምጡልን። የሚቀጥለው ፕሮግራም አካል እናደርጋቸዋለን። አስተያየቶቻችሁም ይገነቡናል፣ መተቸትም ይቻላል። ይሄ ፕሮግራም እናንተ ብቻ ማየት የለባችሁም፣ ሌሎች እንዲያዩት እንፈልጋለን። ስለዚህ ፕሮግራሙን share አድርጎ ፕሮግራሙን like ማድረጋችሁም ለእኛ ይጠቅመናል። ስለዚህ እሱን አድርጎ አንድ አፍታ ወግ ከዋህድ ጋር በሚቀጥለው ሳምንት ተመልሶ ይመጣል።